አደይ።
እንዴ!
ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እንኳን ደህና መጣሽ የኔ ቆንጆ።
እንኳን ደህና ቆየኸኝ።
እማዬ፣ እኔ ቲናና ሊዱን ምንም ልቆጣጠራቸው አልቻልኩም።
ደግሞ ከእነሱ ጋር ምን አገናኝ? እነሱ እንደዛ አያደርጉ።
ማሚ፣ ፍቅር እየዋሸችሽ አይደለም ወይ ማሚዬ?
ወዴት ነው ሻንጣው?
ማሚዬ፣ እኔና ቲኑ ለመዝናናት ከከተማ ልንወጣ ነው።
እሱ ጥሩ ነው፣ ግን ሩታ ያለችው ነገር ትክክል ነው?
ምንድን ነው እሱ ማሚዬ?
አንቺና ቲና ለሁለት ፍቅር እንደበደባችኋት።
ኧረ እኛ ምንም አላደረግናትም።
እናንተ ውሸታሞች!
ፍቅር፣ አንቺ ተይ እረፊ። እስኪ ለእኔ ንገሩ፣ ለምንድን ነው እንደዛ ያደረጋችሁት?
ኧረ ማሚ፣ እኛ ጫፏን አልነካናትም፣ ውሸቷ ነው። አንቺ ሩታ ደግሞ ስንመታት ያየሽው በህልምሽ ነው በምንድን ነው? ኧረ አይደለም ፍቅር። ሩታ፣ ለማንኛውም bye bye፣ እኛ እንሂድ። ፍቅር፣ እስቲ ይህቺን ሻንጣ በር ድረስ አድርሽልኝ።
ኧረ አይደለም ማሚ፣ ፍቅር ናት። ቲናና ሊዲያን ከቤት ለማባረር ስለፈለገች እንዲህ ብለሽ ለማሚ ንገሪያት አለች።
ቆይ አንቺ ምንድን ነው የምትቀባጥሪው?
ፍቅር፣ እውነት አንቺ ነሽ ለሩታ እንደዚህ ብለሽ የነገርሻት?
ይኸውልሽ እማዬ፣ እንደዛ አይደለም።
አይደል ማሚ?
ምን ልትሰሪ መጣሽ? እማዬ፣ ቆይ ምን እያደረግሽ ነው?
ማም፣ እሷ ማናት?
አደይ ትባላለች። እዚህ የእኛም ቤት አንዳንድ ነገሮችን ስራ የምትሰራልን እሷ ናት።
Okay፣ ሰራተኛችን ናት።
አደይ ሰራተኛችሁ ብቻ አይደለችም፣ እህታችሁም ጭምር ናት።
ታዲያ እዚህ ምን ያቆምሻል? ግቢና የሚበላ ነገር ስሪልን እንጂ።
እማዬ፣ እንዴት እንደዚህ ታደርጊያለሽ? ቆይ ምን ነክቶሽ ነው?
ፍቅር ተይ በቃ። አደይን ያደረግሻትን እያንዳንዷን ነገር ሰምቻለሁ።
እማዬ።
ፈልቷል በቃ።
ሰላም ሰላም፣ ውድና የተከበራችሁ የአደይ ቲዩብ ቤተሰቦች እንደምን አላችሁልኝ? ሰላምታ በያላችሁበት ይድረሳችሁ። እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ከች ብለናል። እንግዲህ like በማድረግ ቪዲዮውን ጀምሩ። Subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁ። ቀጥታ ወደ ቪዲዮ እንሂድ ማለት ነው። እንግዲህ ዛሬ አደይ ወደ ስራ ቦታዋ በሰላም ተመልሳለች። እንግዲህ ባለፈው እንደነገርኳችሁ የፍቅር እናት እንደመጣች እንግዲህ እንደምትመልሳት ነግሬያችሁ ነበረ። ከዛም እንግዲህ ሂዳ ከነለሊ ቤት እንግዲህ ካረፈችበት ለምን ይሄን አደረግሽ? ፍቅርን ታውቂያት የለ ወይ? እህትሽ ቢሆን እንደዚህ ታደርጊ ነበር ወይ? በእርግጥ አውቃለሁ የፍቅር ባህሪዋን ብዙ ነገር እንደደረሰብሽ ሰምቻለሁ። ግን ደግሞ እንደዚህ ማድረግ አልነበረብሽም። ሲቀጥል ደግሞ ለእኔ መናገር ነበረብሽ። ስለዚህ አሁን ወደ ስራ ቦታሽ ተመለሽ ብላ ያለውን ነገር ተነጋግረው ብዙ ነገሮችን አውርተው ተመልሳለች ማለት ነው። አደይም በበኩሏ እንግዲህ ፍቅር ምን እንዳደረገቻት ያለውን ነገር ለእናቷ አስረድታለች፣ ነግራታለች። ከምችለው በላይ ሆነብኝ እና ይሄን እንደዚህ እያደረገችኝ ነው በደለችኝ ነው ብላታለች። ግን ቢሆንም ለእኔ መናገር ነበረብሽ አለቻት። በጣም ይቅርታ፣ አዎ መናገር ነበረብኝ፣ ሳልናገር በመውጣቴ በጣም ይቅርታ ብላ አደይም እንግዲህ መጥተዋል ማለት ነው። ከመምጣታቸውም ፍቅር እንግዲህ ለምን እንደዚህ አደረግሽ፣ ለምን አመጣሽ፣ አዲስ ሰራተኛ አመጣሽ እንዴ ነው ያለችው። እንደውም ማለት ነው እንዴ እና እንዴት እንደዚህ ይሆናል ብላ ፍቅር እንግዲህ በጣም ነው የተቆጣችው። የፍቅር እናትም እንግዲህ ቆይ ምን አደርጋሽ ነው ይህን ያክል የምትጠያት ነው ያለቻት። ይህን ያክል ጥላቻ ያደረብሽ ከመሬት ተነስተሽ ምንድን ነው ምክንያትሽ ስትላት፣ አይ እኔ ምንም አይደለም ግን ስራዋን በአግባቡ እየሰራች ስላላደለ ነው ለዛ ነው አለቻት። አይ ብዙ ያረግሻትን ሁሉ ሰምቼልሻለሁኝ አለቻት ማለት ነው። እኔ እኮ እንድትስተካከል ፈልጌ ነው አለች ማለት ነው። ጭራሽ እንዴ okay፣ አደይን የምታስተካከያት አንቺ ከስራ በማባረር ሌላ ሰራተኛ በማምጣት ነው። እንደዛ ከሆነማ እንደዛ አታደርጊም ነበረ ብላ እንግዲህ ካሁን በኋላ ምንም የምሰማሽ ነገር የለኝም፣ ውሸትሽን ሁሉ ደርሼበታል፣ የምታወሪው ሁሉ ውሸት እንደሆነ አውቄያለሁ ነው ያለቻት ማለት ነው የፍቅር እናት። ፍቅርም እንግዲህ በዚህ ተናዳለች። ግን ያው ምንም ማድረግ አይቻልም። እንግዲህ አደይ መታ ወደ ስራዋ ገብታለች ማለት ነው። እንግዲህ ሩታም ገና ስትመጣ ምክንያቱም ቤት ውስጥ የሚበላ ስላልነበረ እየተራመሱ ስለነበረ እንግዲህ ሰራተኛዋ ከመጣችማ ታዲያ ሂጂና ኩሽና ምግብ ስሪልን ያለቻት ማለት ነው። ገና ከመምጣቷ እንግዲህ እሷም እሺ ብላ ነው ወደ ስራዋ የገባችው። ከዛም ስትሄድ እንግዲህ ቲናና ሊዱ ኩሽና ገብተው ሻይ ምናምን እያፈሉ እንግዲህ የእቃውን እያንኳኩት ነበረ።
ከዛም ገብተው እንኳን ደህና መጣሽ በይ ምግባችንን ስሪልን ሻያችንን አቅርቢልን ብለው እነሱ ኩሽናቸውን ጥለው ወጡ ማለት ነው። እንግዲህ የፍቅር እናት ፍቅርን ብዙ ነገር አውርታታለች። ማለት ምንድን ነው ለምን እንደዚህ ታደርጊያለሽ ብላ ያለውን ነገር ተቆጥታታለች። ዴቭም እንግዲህ አደይን በማግኘቱ በጣም ደስ ብሎታል። እንኳን በደህና ተመልሰሽ መጣሽ፣ ስለመጣሽ ደስ ብሎኛል ብሎ ነው የተቀበላት። ዴቭ እንግዲህ አሁን ላይ ከዛም ሳቅ ከዛም ሳቅ እያለ ሁኔታው አላመረኝም። እንዴ ዴቭ እንትና ማን ነው አደይ ከባርኮትም ጋር ከኪንጎም ጋር ከዴቭም ጋር የምታይነት ነው የምታደርገውን አይነት act የሚያሳይ ይመስላል ማለት ነው። ከዴቭ ጋር ወድሻለሁ፣ ሩታንም እንደዛው ቲናም እንደዛው። ማነው ቲናን እንኳ አይወዳትም፣ ግን ሩታን ግን ይወዳታል። Just ይቀራረባሉ ማለት ነው። እንግዲህ እሱ ትንሽ ነገር እየሱ ከበድ ሳይል አይቀርም እላችኋለሁኝ። እንግዲህ የፍቅር እናት እነ ለሊ ቤት ሄዳ ለሊንም ያለውን ነገር ብዙ ነገሮችን አውርታለች። ከዛም እንግዲህ ከተመለሰች በኋላ ያው ሁላችሁም በአንድ ሆናችሁ ተስማምታችሁ መቀመጥ እንዳለባችሁ ብላ ሁሉንም በአንድ አድርጋ ነግራቸዋለች። ያ ማለት ሩታ ፍቅርና ሊዱን ነው። እንግዲህ ሊዱ ከጓደኛዋ ጋር ከከተማ መውጣት ፈልጋ ያው ሂደው ሊወጡ ነበርና እንግዲህ ዴቭን ቲና ስትጠይቀው ጭራሽ ፈጽሞ አይሆንም ብሎ በጣም ተቆጥቷል። ከዛ እሱም ሲቆጣት እሷ እንግዲህ ብድግ ብላ ሄዳ እናቷ ጋር ደውላ አስፈቅዳ ነው የሄደችው። ዴቭ እንግዲህ ደስ አላለውም። ምክንያቱም ምንም ቢሆን ካጠገቡ እንድትርቅ አይፈልግም። ግን ደግሞ እሷ በጣም ከፍቷት ብቻዬን ተደብሬያለሁ ምናምን ብላ ስላለችው በቃ ደስ ይበልሽ፣ ግን ደግሞ ራስሽን ጠብቂ ብሎ የወንድምነቱን መክሮ ግን ደግሞ ካጠገቡ ባትሄድበት ደስ እንደሚል ያለውን ነገር ነግሯት ሄዳለች ማለት ነው። ከዛም እንግዲህ ከቲና ጋር ያለውን ነገራቸውን ልብሳቸውን፣ ሸንጣቸውን ቆጥረው ወጥተዋል። እንግዲህ መውጣታቸውን ሳያውቁ ፍቅር ምን አድርጋ ነበረ ከሩታ ጋር ሩታና ፍቅር አንድ ላይ ሆነው ፍቅርና ማነው ሊዱና ቲና እንግዲህ ፍቅርን ሲደበድቧት ሩታ እንዲያገኘችና እንደዚህ ብለሽ ተናገሪና እነ ሊዱን ከዚህ እናባራቸው አይነት ነገር ነበረ ፍቅር የጠነሰችው ተንኮል። ግን ሩታ የተወሰነው process ሂዳ መሀል ላይ ስትደርስ ዘነኮረችው ማለት ነው። እሷ በይ ብላኝ ነው አለች። እንግዲህ የሩታም እናት ማነው የፍቅር እናት በጣም ነው በፍቅር ያዘነችባት። እንዴት እንደዚህ ታደርጊያለሽ ማለት እንዴት በዚህ በተንኮል እንደዚህ ለምን እነሱን ለማባረር እነሱን ጋር እንትን ለማለት እንዴት ይሄ ልታደርጊ ቻልሽ ብላ በጣም ነው የተቆጣችው። ፍቅር ያው እንደምታውቋት ከተንኮል መስመር መቼም ልትወጣ አትችልም። ሌላኛው ደግሞ እንግዲህ ሮማንና አሹ ናቸው። ሮማን እንግዲህ እሷም ሰጣ ገባ ውስጥ ገብታለች። ምክንያቱም አሹና ዳይመንድ በእሷ የተነሳ በጣም ትልቅ ጸብ ውስጥ እየገቡ ነው ያሉት። በቃ እሷን በጣም እያስጠላኝ ነው አይነት ነገር ውስጥ ነው ያለችው። ብቻ ከባድ ነው። አሹም ከዳይመንድ ጋር እንዲያት አይፈልግም። ዳይመንድም ግዴታ ቸግሮት ነው እንጂ ከአሹ ጋር ባያት ከሱ ጋር ብትሆን ደስ ይለዋል። ግን እሱ ነገሮች ስላልተመቻቹለት ማለት ቤቱ ሁኔታው ከእሷ ጋር እሷን ለመያዝ ስለማይመቸው ነው እንጂ ከእሱ ጋር ማምጣት ነበር የሚፈልገው። ግን በዛም አልተሳካለትም። እንግዲህ ቀሚስ ገዝቶ ስጦታ ባለፈው በሰጣት እንግዲህ አሹ በጣም ተናዶ ነበር፣ እንዳያችሁ ዞሮሮት ነበር ምናምን። ለምን እንዴት ታደርጋለህ ብላ እሷ ስትጠይቀው ደግሞ የተሰረቀ ነገር ስለሆነ የተሰረቀ ነገር የሰው ገንዘብ ጥሩ አይደለም ብዬ ነው። ስለዚህ በዚህ ደግሞ በዚህ በጥቅቅን ነገር ደግሞ ልብሽን እንዳታልልብኝ አልፈልግም ማለት ነው። ምን ማለት ነው? እሱ ደግሞ አንተም ወንድሜ ነህ እሱም ወንድሜ ነው። ምንም አይነት ሀሳብ ምን ሀሳብ አስበህ ነው ይሄን ልትለኝ የተቻልከው? አንተና ዳይመንድ እኮ ሁለታችሁም ለኔ እኩል ናችሁ። ስለዚህ ዳይመንድ ጋር ስትጣላ ካየው ካሁን በኋላ ከኔ ጋር ነው ጸብህ ብለዋለች ማለት ነው ሮማን። በዛም እንግዲህ አሹ በጣም ነው ውስጡ የደበረው፣ በቃ እየተንጨረጨረ ነው ማለት ነው። ቅናት ነው። ምክንያቱም ሰው የሚወዱበትን ሰው ሲያዩበት አይወድም አይደለ? እና በጣም ነው የተንጨረጨረው። ያው እንግዲህ እሷ ደግሞ ከሁለቱም ሁና ነው መኖር የምትፈልገው። ግን እንደዚህ ነገር ዮሹ እንደዚህ ከሆነ እሷም መሀል ላይ የሚያስጠላትና ወደ ገጠር ለመሄድ ውሳኔ እንደምትወስን አይነት ነው act እያሳየች ያለችው። እንግዲህ ከቤት ውስጥም ከመጡ በኋላ እንግዲህ ዳይመንድ የገዛላትን ቀሚሷን ለብሳ ስታሳየው አይበችም ደግ ነው ምናምን አይነት ነገር ነው ያላት። በዛም እንዴት ነው በልክ እንጂ በጣም ነው እኮ የሚያምረው ወድጄዋለሁ ምናምን ስትለው እኔ ይሄ ከተማ ቀሚስ ለእኔ አይነፋም ማለት ነው። ምክንያቱም አሪፍ ነው፣ ደስ ይላል፣ ያምራል እንዲያይል ፈርቶ ማለት ነው፣ ማለት ደብሮት እና በቀጣይ ቪዲዮ።